ሰላም የ crypto ቤተሰቦች፣ እንዴት ናችሁ? ዛሬ የ Crypto Codes ቤተሰብ ነው ያልኩ። የ Crypto Codes YouTube channel ቤተሰቦች ሰላማችሁ እንደወትሮ ብዝት ይበል። ዛሬ ይሄ የመጀመሪያ ቪዲዮአችን ነው። የመጀመሪያ ቪዲዮ እንደመሆኑ መጠን ስለ ክሪፕቶ ከረንሲ በስፋት አብረን እንድናየው ፈለግኩኝ። ምክንያቱም ክሪፕቶ ከረንሲ ሁሉም ሰው አውቆ ሊሰራ ስለሚገባ፣ ክሪፕቶ ከረንሲ ምንድን ነው? Tap tap ምንድን ነው? እና ብዙ ጊዜ ደግሞ የምጠየቀው 5 ሚሊዮን ሰበሰብኩኝ coin እኮ 100 ሚሊዮን ሰብስቤያለሁ፣ ብሩ መቼ ነው የሚሰጠኝ? መቼ ነው የሚሰጠው? እና ስንት አገኘ የምትሉኝ ሰዎች ስንት እንደምታገኙ ልንገራችሁ። Normally airdrop እንደሚታወቀው በቴሌግራም የምንጫወተው አንድ ሰፊ platform ነው። ግን አሁን በ application ኖችም እየመጣ ነው። እንደምታውቁት ሰሞኑን Binance launch አድርጓል አይደለ? አንድ application እንደዚሁ coin mine ማድረጊያ፣ Moonbix ትባላለች። እዚሁ ቻናል ላይ አስቀምጥላችኋለሁ። እናንተም ጀምሩ ስሯት፣ ጥሩ ነች እና እኔም እየሰራኋት ነው። እና ምንድን ነው፣ እነዚህ በቴሌግራም የምንሰራቸው coin የምንሰበስብበት platform coin ከሰበሰብን በኋላ ቀጥታ ገንዘብ ሆኖ የሚሰጠን ነገር አይደለም። ምንድን ነው የሚሆነው? እኔ የሰበሰብኩት coin አለ፣ አንተ የሰበሰብክ፣ አንቺ የሰበሰብሽው coin ኦች አሉ። እነዚህ coin ኦች ምን ይሆናሉ? ልክ ፕሮጀክቱ በዚህ ቀን ጀምሬ በዚህ ቀን ጨርሳለሁ ብሎ set አድርጎ ስለሚጀምር ያኔ እሱ ልክ ያ ቀን ሲያበቃ ያ listing date ይባላል። ልክ ለምሳሌ Hamster ሰሞኑን እንደምታውቁት September 20 mining ያበቃና season 2 ጀምራለሁ season 1 ጨርሼ፣ ከዛ September 26 ደግሞ list አድርጌ token ኣችሁን እሰጣችኋለሁ ብሎ ነበረ። ልክ እንደዛው የማብቂያ ቀናቸው ሲደርስ list ያደርጋሉ። ያ list የሚደረገው ምንድን ነው? እኛ የሰራነው የሰበሰብነው coin አለ። ያን coin ምን ያደርጋል? እኔ የሰበሰብኩትን coin ጨፍለቅ ያደርግና token ይልና ወይም ደግሞ coin ያደርግና ለእኔ wallet ገና እሱ list ከማድረጉ በፊት connect ያደረግኩት wallet አለ። እዛ wallet ላይ ያስገባልኛል። Wallet ምንድን ነው? እናወራለን ቀጣይ። ግን Crypto Codes YouTube channel ን subscribe አድርጉ፣ የደውል ምልክቷንም ተጫኗት። ምክንያቱም ቪዲዮ አይደርሳችሁም እንደዛ ካላደረጋችሁ። እና wallet ሁለት አይነት wallet አለ እናያለን። Non custodial እና custodial wallet ይባላሉ። ወይም ደግሞ የቴሌግራም wallet እና ሌሎች ይሄ custodial የሚባሉ ለምሳሌ ልክ እንደ Binance፣ Bybit፣ OKX፣ Trust Wallet፣ Hot Wallet ብዙ ናቸው። እነሱ አይነት wallet ኦች አሉ። ዞሮ ዞሮ እዚህ wallet ላይ ይልክልናል። ከላከ በኋላ ገንዘብ ሆነ ወይ? አልሆነም። ገንዘብ የሚሆነው መቼ ነው? ልክ እሱ የላከልንን token ኦች ወይም ደግሞ coin ኦች ምን እናደርጋለን እኛ? ወደ USDT ዶላር እንቀይረዋለን። እዛው ላይ አለ ቴሌግራሙ ላይ፣ ወይም ደግሞ ወደ ቶን እንቀይረዋለን። ወይም ግማሹን ወደ ቶን ግማሹን ወደ USDT እናደርግና ለገበያ እናወጣለን። ገበያ የት ነው ያለው? እዛው ቴሌግራም ላይ ነው ያለው። P2P፣ P2P፣ P2P ወይም ደግሞ peer to peer፣ ጓደኛ ለጓደኛ የሚሸጥበት የሚገዛበት የገበያ ማዕከል ነው። እዛው ቴሌግራም ላይ አለ። እንዴት እንሸጣለን፣ እንዴት እንቀይራለን አሳያችኋለሁ ወደፊት። ሌሎች ዩቱቦች ላይም አሉ። እሱንም ብትከታተሉ መልካም ነው። ዞሮ ዞሮ እኔም አሳያችኋለሁ። ከዛ እዛ ላይ ምን እናደርጋለን እኛ? ገዢ የገዢ ያለህ ብለን እንለቃለን። ከዛ የሻጭ ያለህ የሚል ደግሞ እዛው ላይ ነው ያለው። ስለዚህ ሁለታችን እንሻሻጣለን፣ እንገበያያለን ማለት ነው። ምናልባት እዚህ ጋር አንድ ጥያቄ ሊነሳ ይችላል። ለምሳሌ coin ኤን፣ token ኤን፣ ቶኔን ወይም ደግሞ USDT ን ወስዶ ገንዘቤን ባይሰጠኝስ የሚል ነገር ሊኖር ይችላል። ይሄንን እኛ አይደለም የምንሰራው። ያቺ P2P platform ሟ ነች የምትሸጠው የምትገዛው። ስለዚህ እኛ ገንዘባችን ሲገባ ብቻ ማየት ነው እንጂ ማግኘት ነው እንጂ አልተሸጠም፣ ተሸጠ፣ ስንት ተሸጠ፣ ከሰርኩኝ፣ ተሰረቀብኝ ምናምን የሚባል ነገር የለም። ስለዚህ ገንዘብ ስለሰበሰብን coin ብቻ ገንዘብ ይሆናል፣ ገንዘብ ነው አምጣ እንካ አምጣ ገንዘብ የምንል አይደለም። ብዙዎች እንደዚህ የምትረዱ ስላላችሁ እንደሱ አይደለም። ሽጠን ነው ገንዘቡን የምንወስደው። የሰበሰብነውን coin ለምሳሌ ገበሬ የሰራውን harvest ያደረገውን እህል ሽጦ ገንዘቡን ይወስዳል እንጂ ስላረሰ ብቻ ገንዘቤን አርሻለሁ ገንዘቤን አምጡልኝ ሊል አይችልም። እኛም እንደዛው ነን ማለት ነው። ስለዚህ mine እናደርጋለን፣ collect እናደርጋለን። ከዛ ወደ token ቀይሮ ሲመልስልን እኛ ምን እናደርገዋለን? ወደ USDT ቀይረነው ወደ ቶን ቀይረነው ገበያ ላይ እናወጣለን። ገበያው ምን ያደርጋል? ገዢው ከኛ ይገዛል ማለት ነው። ስለዚህ በዚህ መንገድ ነው ገንዘቡ ገንዘብ የሚሆነው እንጂ ቀጥታ collect ስላደረግን ገንዘብ ነው ማለት አይደለም። ስለዚህ ይቺን እንደ መጀመሪያ ቪዲዮ ነው ይዣት የመጣው። ቀጣይ በየትኛው ላይ እንዲሰራ እንደምትፈልጉ ስለማላቅ እኔ ስለዚህ በዚህ ዙሪያ ላይ ብትሰራልን ብላችሁ comment ላይ ጻፉልኝ። እኔ ደግሞ እሱን አንድ በአንድ ስንገናኝ ወይ ተደዋውለን ከምናወራ እዛ ላይ ላስቀምጥላችሁና እዛ ላይ እዩት። በዛው ደግሞ like፣ share፣ comment አድርጉ። ምን አልኩኝ? Like፣ share፣ copy ከፈለጋችሁ comment ጻፉ እና እንደዛ ነው። በተረፈ ሰላማችሁ ብዝት ይበል። Crypto Codes ን ደግሞ like፣ share፣ comment እንዲሁም ደግሞ ሌሎቹንም ጓደኞቻችሁንም አበረታቱኛ፣ subscribe አድርጉና ከዛ እኔም የተለያዩ ቪዲዮዎችን እለቃለሁ። አመሰግናለሁ።